እንትና ይምጣ፣ ቤላን ይፈልገዋል። እስጢፎ ቤላን ማዋራት
ቆይ ችግር የለውም። መጀመሪያ ከኔ ጋር ያለውን ነገር ይጨርስ። ጠይቂው ስለኔ።
አንድ ያው ስቲፍም like listen በቃ
ለአራት ይግባና
ቤላን ይፈልገዋል እስጢፎ አይደለ? እስጢፎ ስማኝ ሞን።
ኪዲ ከኔ ጋር እኔን አብሮ የኔን ስም አሁን ዛሬ እናቴን ሰደበው አለ። ግን አንዴም እኔ የእሱን እናት ስናገር ቪዲዮ ላይ record የለም። ግን አብሮ የኔንም ስም አጥፍቷል። እና አሁን ለምሳሌ እኔ ለምንድን ነው እንደዚህ ያልከኝ? እስጢፋኖስ ያንተን እናት ስናገር ሰምተሃል?
አንድ ላይ ናችሁ። የኔን እናት እስጢፎ ከዚህ በፊት record ኦች ላይ እናት እንደዚህ ትሁን እያልክና የማማን የማማን
አንድ ላይ ለምን አታወሩም? በቃ
ስለ ቤላ ስሚኝ፣ ስለ ቤላ ኃጢአት እኔ አልጠየቅም።
ጥርስ ምናምን እያለ ደግሞ አንተም አንድ Comment ኡን off አድርጉት guys ኦች።
አንተም ቤት
ስለ ቤላ
አንድ ላይ ነህ።
አይደለንም። እኔና ቤላ አንድ አይደለንም። ስለ እኔ ብቻ
እናንተ እኮ ማውራት አትችሉም።
አንድ ላይ ናችሁ።
አትጨቃጨቁ። ፈዋሹ አንዴ ውጣ፣ አንዴ ውጣና no, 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 no፣ አያወሩም ለብቻቸው። ፈዋሹ ውጣ፣ ቤላ ይምጣ።
ታዝናለህ። አሁን እየነገርኩህ ነው።
ፈዋሹ ውጣ፣ ቤላ
በጣም ትልቅ ስህተት እየሰራ ነው እስጢፋኖስ።
ቤላን አስገቡት።
Brother፣ እንዲህ አይነት አወራር አሁንም እንድታዋራኝ አይደለም የገባኸው።
ዝም
በትክክል ብታዋራኝ ይሻላል።
ኧረ ዝም በሉ፣ ዝም በሉ፣
እንደዚህ አይነት አወራር እኮ እንድታወራኝ አይደለም አሁንም እኮ የገባኸው።
ዝም በሉ፣ አትጩሁ እንዴ!
እንዲህ አይነት አወራኝ
አንተ ዝም በል እስጢፋኖስ፣ ዝም በል። ሲያስጠሉ በእግዚአብሔር።
Stuck እያደረጋችሁ ነው።
መሆን እንትናን ቤላን ሳብ። እኔ መሳብ አልችልም ቤላን።
እሺ አንዴ ቀላቅለ ከቤላ ጋር እንዳታወራኝ። ቤላ ያጠፋውን ቤላን ጠይቀው፣ እኔ ያጠፋሁትን እንዲያጥፍታል ብለህ ንገረኝ። አንድ ማለት ነው። ቤላ የለም፣ ላኩ በሉት። ቤላ ላክ በሉት።
ቤላ የለም።
ቤላ ላክ በሉት። ለእኔ ቤላ ጋር ሂዱ ነው መጣ።
አንተ ቤላ ይሄን ነገር አጥፋና በስነ ስርዓት normal ፎቶ አድርግ።
እንደዚህ አይነት ነገር አጥፉ አጥፉና በስነ ስርዓት ራሱ ይግባ።
ቆይ
ለምን መብት አይደለ?
ቤላ ቤላ
አይደለም። ምንድን ነው?
ቀልድ ከሆነ ወይ ልውጣ።
ማርያም እንደዚህ አይነት ነገር አጥፋና ዝም ብለህ ወይ black አድርገው ወይ የሆነ ፎቶ አድርገው።
ቀልድ ከሆነ ልወጣ ነው። በእናትሽ ቁም ነገር ላወራ ነው የገባሁት እንጂ ልቀልድ አይደለም።
ዝም በል ቤላ፣ አጥፈው ይሄንን።
እሺ ኬፕን አውርዶ፣ ኬፕን አውርዶ። አልተመቸኝም ኬፕን።
ይኸው ህፃን ናችሁ ግን ስታስጠሉ።
Brother ልወጣ ነው። ኪዳውን
ቤላ በእናትህ ፎቶን አጥፋው።
እኮ ግራ እየገባኝ ነው።
አይደለም፣ አይ ኬፑን ያወርዶ፣ አልተመቸኝም። እንደዛ ማለት እኮ ነው መብት።
ቆይ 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 አንዴ ቆይ፣ እኔ ላናግረው። ቤላ ቤላ፣ ይሄ ነገር fix እንዲሆን ትፈልጋለህ? ቤላ እኔን ስማኝ፣ በቃ ቀይርላቸው። ግን አንተም ስታወራ እኔን ከእሱ ጋር እንዳታያይዝ፣ እኔን ብቻ አናግረኝ፣ እሱንም እንደዛው አናግር።
እሺ ለመሆን ብዬ ነው።
ችግር የለም።
ይማ እየሰማኸኝ ከሆነ አሁንም እስጢፋኖስ
ማውራት ያለብኝ አወራለሁ።
አይ ስማኝ፣ humble በሆነ way አዋራን። Humble በሆነ way ማለት ነው። አዎ humble ማለት እሺ፣ በአማርኛ ነው በተረጋጋ መንገድ እያከበርከን አውራን። ሂድ አውራ፣ ችግርን አውራ።
እኔ ደግሞ አክብሬያችሁ bro፣ አክብሬያችሁ ቲክቶክ ላይ just ሰው አፍሮባችሁ ቪዲዮ ድምፅ ቀንሶ የሚያዩዋችሁን ልጆች ሚዲያ ፊት አክብሬ ወጥቼ እያወሯችሁ ስለሆነ በ respect አናግሩ።
በቃ ቦልሽ
ድምፅ በጣም ይረብሸኛል፣ ጆሮዬን ያመኛል። ግን አክብሬ ነው እየሰማሁት።
ታስጠሉ ወንድ ናችሁ በእናታችሁ።
ቆይ ሞን
እሺ ዝም በሉ።
የህፃን ልጅ ቀልድ ከሆነ
የልጆች ጊዜ ነው የሚመስለው። ልጆች ልጆች ዝም በሉ፣ ዝም በሉ። እኔ ላውራ።
ኪዲ በስነ ስርዓት የምታወሪ ከሆነ አውሪ። ከአንቺ ጋር ነው የምጣለው።
እኔ ላውራ።
በቃ የምትጠይቂኝን ጠይቂኝ። ያስገባሽ ለዚህ ነው።
ዝም በሉ።
እንደማመጥ።
በየተራ ታወራላችሁ፣ አትጩሁ።
በቃ ኪዲ ጠይቂ።
አራታችንም እንደማመጥ።
በቃ ቤላ ዝም በል።
ኪዲ ጠይቂ።
እሺ ከኔ ልጀምርና እስጢፎ እኔ ጋር የደረስክብኝ ምን አድርጌ ነው?
በቃ ጀመረ ጎበዝ።
Comment ላይ መተህ ጽፈህ ነበር አይደል? የሆነ ሰዓት 1000 ምናምን ሰው እያየኝ የራሴን ነገር stream እያደረኩ ወይ ቲክቶክ የማያመጣብኝ ምናምን አልክ።
አንደኛ መጀመሪያ ከአንተ ጋር ስንገናኝ ቤላ ስለ ቤላ ሳወራ
ታውቀኝ ነበር? አውቃለሁ አውቃለሁ፣ ታውቀኛለህ።
ቤላ ጠየቀው ያስረዳክ።
ስማኝ፣ አንድ ነገር ልንገርህ። አንተዋወቅም። ስማኝ፣ አንተዋወቅም። Live ላይ እንደገባህ እኔ text አድርጌልሃለሁ ለአንተ ከአበባ ከመስጠት ውጭ።
የአንተ አበባ ምን ጠቀመኝ እስጢፎ?
Gamer ነህ። Live ስገባ አበባ በቃ አታውቀኝም።
አላውቅህም።
ደስ አለኝ ሰጠው። Live የገባኸው ለመቀበል ነው። በቃ ሀላል ነው የወጣው፣ ሰጠው። ደስ አለኝ። አንድ አበባ ስሰጥ
የሰጠኸኝ ለዛ አይደለም እስጢፍ፣ አበባ የሰጠኸኝ ለዛ አይደለም።
Brother።
Comment ላይ ምን አልክ? ወይ ቲክቶክ የማያመጣብን ጉድ የለም አልክ። በቃ ራስን እዛ ጋር እኛን እንደ ትናንሽ ከዛ እኔ ምን አልኩ ያኔ እኔ ምን አልኩ እስጢፎ ዘፈኖች በጣም ይመቸኛል ምናምን ነገር ብዬ በቀልድ ነው አይደለ?
አይደለም ካለ እንደዚህ አይነት ነገር እኔ አበባ ነው መጀመሪያ የሰጠሁት Bro። አንዴ።
ነካ ያደረኩት፣ ሌላ ነገር ውስጥ አልገባሁም። ከ depression ዘፈን እሺ፣ ከ depression
ሰደብከኛ። ይሄ ደግሞ Bro ዬ አንተ እዚህ ጋር live ላይ ቁጭ ብለህ ነው ያኛው ዘፈን።
የሚሳደበው ምንድን ነው? ወጠጤ ብሎ ተሳደበ። እሺ አንድ መጀመሪያ አበባ ሲሰጥ መቀበር ነው ስራ አለ። ራሱ እንደምንድን ነው? ይሄ እኮ
አድርግና ቤል አንተ ይሰማሃል ማለት ነው። ቤላ።
በቃ መሆን ይኸው እኔ mute አደርጋለሁ። ኪዳነ ምሕረት
ቤላ በእናትህ ቤላ፣ ከደረሰብኝ damage በላይ ሌላ damage አታምጣብኝ። ይግባና ምክንያት ስለሌለው ነው እሱ እንዲህ እየሮጠ የሚወጣው። ስለዚህ ወይ አታውራ አንተ ወይ ኪዲ እኔ ቤላ እኛ ስንጨርስ ግባ አንተ።
ኪዳነ ምሕረትም ብያለሁ። ኪዳነ ምሕረትም ብያለሁ።
ቤላ እባክህ በእግዚአብሔር እኔ እየነገርኩህ ነው።
በኪዳነ ምሕረት በኪዳነ ምሕረትም ብያለሁ። አንተ ያማሃል እንዴ? በኪዳነ ምሕረትም ብያለሁ። እግዚአብሔርም በቃ ይኸው ይመቸው። በቃ የጸጥ እላለሁ። እናንተ አውሩ።
ያ
ቆይ እኔ ከኔ ጋር ብቻ እናውራ። ከሱ በፊት እኔ ነው የምታውቀው። ከኔ ጋር ነው።
መጨረሻ ታወራለህ አንተ። እሺ።
No, እኔ ጥያቄ ስጠይቅ እኔማ ስማኝ ስማኝ እስጢፋኖስ፣ ጥያቄ ስጠይቅ መልስልኝ። አንተ ስትጠይቀኝ መልስልሃለሁ። አለቀ።
የዛ ልጅ ጨርሰን ይውጣና ወደ አንተ ገባለሁ።
አይደለም፣ የእኔን መጀመሪያ አውራ። እኔ ልወጣ ነው። ልተኛ ነው።
መጀመሪያውን ይጨርስ፣ አስጨርስ። እውነት እንዳለ ሲያውቅ ነው ወደ አንተ የተቀየሰው። ስለዚህ አስጨርሰኛል።
እስጢፋኖስ የምትሰማኝ ከሆነ ይማ መጀመሪያ እኔን አውራኝ። እሱ አያወራም ተብሎ ነው የገባው። መጨረሻ እኔ ከወጣሁ በኋላ ሁለታችሁ ትጨርሳላችሁ። የእኔን ነገር ስማኝ።
ስለዚህ እኮ በቃ ቤላ ይውጣ። ከቤላ ጋር በሰው በጥሩ ነገር ስለማያውቀው ቤላ ወጥቶ ለሶስት እናውራ። ከዚህ ጋር እኔ record መደረግ አልፈልግም።
ገደል ግባ ከፈለግ፣ ወንዝ ግባ ከፈለግ።
ተውና አውራ።
በቃ ስለዚህ ሞን አንተ እኔም በስነ ስርዓት መጠየቅ ያለብን ጠይቀኝ።
እስጢፋኖስ አንተ ነህ ነገር አሁን እያበዛ ያለው እስጢፋኖስ።
ሞን ጠይቀኝ አለ። ሞን ጠይቀኝ አለ።
ግን ሞን አንተ ጠይቀኝ።
አዎ።
ሞን መጠየቅ ያለብን ጠይቀኝ። ቤላ የሚባለው ይውጣልኝ።
አዎ ስማኝማ፣ ማውራው ነገር ልክ ካልሆነ
ራስህ ውጣ።
Mute አድርገው ቤላን እስጢፋኖስ ከፈለግ።
እዚህ ጋር
አንተ ማርያምን አስቀይማለሁ። ረፍ እሺ።
ቤላ በቃ ረፍ እያለህ አንዴ።
አስቀይማለሁ። ጸጥ ያልኩህ አይደል?
ቤላ
በስነ ስርዓት እያወራሁ ነው።
አንቺን አክብሬ ነው አሁንም የገባሁት።
ቤላ ልክ ነህ አንተ።
ገባሽ?
ሞንን እንትን ቤላ mute አድርግ።
በአካል እንደዚህ አታውራኝ።
እስጢፋኖስ ቤላ mute አድርገው።
በአካል እንደዚህ አታውራኝ።
እስጢፋኖስ እየሰማህን ነው?
እንደዚህ አይነት ነገር
እኔን ስማኝ አንዴ። አንተ እንደምታወራው ወይ እኔ ማውራት አያቅተኝም። ስለዚህ ማወራውን ነገር ስማኝ። ልክ ነህ ልክ አይደለህም በለኝ፣ ወይ አስቁመኝ፣ ወይ ደግሞ ሌላ ነገር በል። እኔ እናንተ አንተዋወቅም ነበር መጀመሪያ። ገባህ? እኔ live ላይ አዎ እኔን follow አስደርገኛል እኮ ከመጀመሪያው ነው የምልህ።
ጠይቅ brother።
ያኔ follower የለኝም ነበረ። Follow አስደርግሃለሁ፣ ካጠፋህም ደግሞ ሪፖርት አድርጌ አዘጋብሃለሁ አልክ። የመጀመሪያ ከኔ ጋር ማሄድ ንግግር ላሽ ብዬ ተውኩ። ሁለተኛም አንተዋወቅም፣ follow አታደርገኝም፣ follow ተደራርገን አናውቅም። ጃኒ ጋር ገባው፣ ከጃኒ ጋር እያወራን ከዛም በኋላ ብዙ ነገር ተናገር፣ ከቀዳደምክ record አለ፣ ከፈለግ ከ record ኡ ላሰማ እችላለሁ። የኔን ዘፈን በሶ እየበጠበጥክ ስማ።
እንደዚህ አይነት ወሬ ላሰማ እንድትለኝ አልፈልግም። እየተግባበብን ነው መሄድ ያለብን።
ስማኝ አንዴ ስማኝ፣ ከመጀመሪያው ነው የምነግርህ። በሶ እየበጠበጥክ ስማ አልከኝ። እንደ disrespect ም አላወራውም። ብዙ ሰው comment ላይም እየነገረ ነው፣ ዝም አልኩ። ተረብ mood ሊሆን ይችላል ሰውን roast ማድረግ። ቀጠልክ። እኔ እናንተ ተዋወቅን። Inbox ላይ ያወራ ነው፣ በ black የተደዋወል ነው። ሌላ ነገር አላወራም። እሱ በግል ያወራነውን አወራን። ምን አልከኝ? Live ላይ ስለ tattoo ያወራህ roast ለማድረግ ሞከርክ፣ roast አረግኩ። እዚህ ጋር አንተ ዘፈን ስትዘፍን በመጀመሪያ አስተያየት ልንገርህ። እኔ እዚህ social media ላይ ስወጣ stream ሳረግ ማንም ሰው የመሰለውን አስተያየት መስጠት ይችላል ስለኔ። አንተ ልጅ የምታወራው ነገር ይደብራል፣ አንተ ልጅ የምታወራው ነገር ደስ ይላል ማለት ይችላል ማንኛውም ሰው። አንተም ደግሞ ለህዝቡ ዘፈን ነው ያቀረብከው። ዘፈንህን ሁሌ ሁሉም ሰው ጥሩ ሰው ጥሩ ነው እንዲላ አትጠብቅ። ጥሩ አይደለም የዘፈንከው ብዬ ነገርኩ። በዘፈን roast አረኩ፣ ተለያዩ። ከዛም በኋላ እማማ ትሙት አስቀይመዋለሁ ምናምን ማለት ጀመርክ። ከዛም በኋላ inbox ነገርኩ። የጻፍክልኝ በስራ መምጣት አንተም በስራ ነው የመጣው። Live ላይ ብዙ ሰው እኔም ብሎ ያየኛል እና live ላይ ስትሰድበኝ በእኔ ስራ እየመጣህ ነው። ስለዚህ እኔም አንተም በዘፈን አታካረብ።
እኔንም live ላይ መሳደብ ትችላለህ። እላይ ግን መሄድ ግን ego መንፈስ ነው።
ማውራት አትችልም። አሁን
ስማኝ እስጢፋኖስ፣ ነገርኩ እኮ አንተ በእኔ መልክ ማሾፍ ትችላለህ፣ በእኔ existence ማሾፍ ትችላለህ፣ ባረኩት ነገር ማሾፍ ትችላለህ ብልሃል። አንተም ህፃናት እየሰሙ ህፃናት እያበላሸ እንዲህ እያልክ መብት ነው። በማረገው ነገር አስተያየት መስጠት ትችላለህ።
አንተን በምታረገው ነገር ኢማ ቤተሰብ ጋር አልሄድኩም፣ በምትዘፍነው ዘፈን ነው። አሁንም ደግሞ እሱን ብትጠይቀኝ አልስማማበትም። ዘፈን ደስ አይለኝም። የራሴ አስተያየት
Bro፣ ወደ ገደለው ለምን አገባ? የምታወራው አሁን ጽዱቅ እያስመሰልክና እንደ ተበዳይ ነው እያወራ ያለው።
እኮ እየነገርኩህ ነው። አንተ ደግሞ የራስን ታወራለህ። ቆይ አንዴ የራስን ታወራለህ።
መብቱ ነው የራስ
መጠየቅ ያለብሽን አንቺ ጠይቂኝ።
እስጢፋኖስ።
ቆይ ቆይ።
እስጢፋኖስ ይናገር ከሀ እስከ ፐ ችግሩን፣ ከዛን አንተ ደግሞ በተራ
ቆይ። ከዛን አንተም ትናገራለህ፣ የራስን ትናገራለህ።
እያንዛዛው ነው። ወደ ገደለው ይግባ። ማታውን ታሪክ አይድገምልኝ።
አንተ ተናገር፣ የራስን ችግር ተናገር። ከዛ እኔ ልናገር ወይ አስቀድመኝ ወይ ቅደም።
በቃ።
በቃ ይማስማኝ።
እኔ ልናገር። አንደኛ ከአንተ ጋር live ላይ ገባን። እኔ live ላይ ከሁሉም ሰው ጋር ስገባ መሳቅ፣ መጫወት፣ መቀለድ እና just ፈታ ነው የማውቀው። የመጀመሪያ ቀን live ላይ ከአንተ ጋር እንደገባን እኔ ጋር record አለ። ተከባብሮ መውጣት ይሻላል ወይስ ተነቋቁሮ መውጣት ስልህ ተከባብሮ follow አስደርገኝ አልክ። ያን ቀን ጨረስን። ሁለተኛ ቀን ጃኒን ጓደኛዬ ነበረች በዛ ሰዓት ላይ እንደውም አብረን ነበር ምናምን ነገር live ላይ ተጣላችሁና ሰደብካት። Live ላይ ስትሰብዳት እኔ live ላይ ከገባው በኋላ just እኔ መሰለኝ ለሁለተኛ ቀን live ላይ ሳይክ እንደ normal እንደ ሁላችንም አይነት style መስሎኝ mood ይዤ ወጣው። ሁለተኛ ቀን አለቀ። ሶስተኛ ቀን እኔና ብላኪ ጆን ዳንኤል ጋር ልንጠይቅ እየሄድን ብላኪ እያወራክ ምናምን ነገር በስልክ አወራን። Just ጓደኛሞች የሚያወሩትን አወራር peace ነው ምናምን፣ ኧረ ነይ የት ነሽ ምሳ እንበላ ምናምን የሚባል ወሬዎች አወራን። አለቀ። ተገናኝተን አናውቅም ከዚህ በኋላ። ከዛ next የተገናኘን live ላይ ምናምን ነገር ከገባን በኋላ በንቅሳት mood ያስኩብን። በንቅሳት mood ሲይዝብኝ mute አድርጉት ሌላ በንቅሳት mood ሲይዝብክ በዘፈን mood ያስክብኝ፣ በዘፈን mood ያስክብኝ ምናምን። ዘፈኑን mood ከያስክ በኋላ መጣህና ምን አልከኝ? ስለ ፊዮና 18 ዓመት ሳይሞላት ክሊፕ ለምን አሰራሃት? ክሊፕ ለምን አሰራሃት ስትለኝ ቤተሰቦቿ የሚያውቁት ነገር ናቸው። ውል አስፈርሜ ነው የሰራሁት። የማያገባህን ነው እንደውም የመለስኩልህ ሚዲያ ስለሆነ ህዝቡን ብዬ አንተን ሳይሆን ማለት ነው። ስለዚህ ያንን ነገር መለስኩልክ። እሷን አስፈርሜ ምን ብዬ ምን አልከኝ? ብዙ ሴቶች ህፃናቶችን ምናምን
አዎ ጥሩ። እስካሁን የተናገርከው ጥሩ። Roast ኡን አንተ መጀመር ጥሩ ነው። Roast አረከኝ። ከዛም በኋላ roast ምን እንደሆነ ነገርኩ፣ በዘፈን ነው። ከዛም offended መሆን የለብህም። ይቅርታ በአማርኛ ላውራ፣ መናደድ የለብህም። ከዛም በኋላ ተናደድክ፣ ምን አልክ?
ስለ ፊዮና ካወራኸው ወሬ ጋር ነው። መልሱን ንገረኝ። ለምን አወራ?
አንዴ ኤማ፣ እኔ
ብዙ ሴቶች በክሊፕ ሰበብ ብለሃል።
ስታወራ ሰማዋ፣ ስታወራ ሰማዋ፣ ስታወራ ሰማዋ። ስለዚህ ስማኝ እኔ ሳወራ። ከዛም በኋላ ስለ እድሜ አወራህ አንተ። በዚህ እድሜ እንዲሆኝ፣ thank you ሄሉዬ፣ በዚህ እድሜ እንዲሆኜ አንተ እድሜ ላይ ስደርስ እንደዚህ ያልሆነ ምናምን ብለህ የማናናቅ ስራ ሰራህ። ከዛም በኋላ እኔ ምን አልኩ? እኔ በአንተ እድሜ
ያ ዘፈን
ቆይ ስማኝ፣ በአንተ እድሜ 18 ዓመት ካልሞላቸው ሰዎች ጋር አልታይም ነበር አልኩኝ። አሁንም በጣም የምጠላው ነገር ነው። ለምን አንተ የበሰልክ ሰው ነህ። አሁንም በዛ ሀሳቤ እጸናበታለሁ። ለምን
እሺ ጽናበት bro፣ አንዴ እንቀይረው። መልሱ መልስልኝና ሰዓት እየፈጀ ነው።
መልሱን ነው የምነግርህ እኮ፣ መልሱን ነው። ፊዮናን ክሊፕ ማሰራት ልክ ነው ብዬ አላስብም። አሁንም እሱን ነው ያልኩ። ፊዮና 18 ዓመት
ቤተሰቦች ፈቅዶ አስፈርሟል። ምን አገባህ?
ያገባኛል።
ምን አገባህ? ማነህ? የምን ተቆርቋሪ ነህ?
እንደ ህዝብ መጠየቅ አለብኝ። ያገባኛል።
ቤተሰብ የፈቀደው ምክንያት ግለሰብ ምን አግብቶ ነው የምትጠይቀው?
ማንም አያውቅም።
ቤተሰብ የፈቀደው ምክንያት
ቤተሰብ መፍቀዱ ማንም አያውቅም።
ያውቃል።
ከዛ ውጭ ደግሞ
ውል አለኝ እኔ ጋር የተፈራረምነው ውል አለ።
አዎ እሺ፣ የረሳኸው ነገር
የተፈራረምነው ውል አለ።
ስማኝ፣ ከነፊዮና ጋር ቁርጥ እየበላን በመሀል ገብተህ ነበር። አንተ እሱ ረስተው ሊሆን ይችላል። ከዛ ምን ብለህ ልታወራት ሞከርክ?
አልረሳሁትም።
ላይ ቆይ ስማኝ፣ ጣፎ ላይ ደም በደም የሆነው ምናምን ነገር
Just እኔና እሷ የአንድ ዓመት ከምናምን ጓደኛሞች ነን። ቀለድ
ላውራ፣ ላውራ፣ አንዴ ላውራ። በመሀል የረሳኸው ነገር ላውራ። በመሀል እሷ የሚያሸማቀቅ ነገር ያወራህ መሰለኝ። እኔ እንደተረዳሁት ከሆነ ጣፎ ላይ ትዝ የሚልሽ ከሆነ ደም በደም ሆኖ ምናምን ምናምን አልክ። Automatically የወሰድኩት በሌላ way ነው ብለሃል።
Live record አለ። አሁንም ትሰማዋለህ ከፈለግ።
ብያለሁ። ያወራነው ጭዌ ግን እኔ ፒን ሲሆን አንተ ስማኝ ሞንዬ፣ የዛሬ ወር ነው የመጣኸው። ፊዮናን ገና ልጅ ሆና ማቃት ጓደኛዬ ነች። Just ቀለድን።
እኮ እኔ ቂማ ቀልዱ ስላልገባኝ ነው። እኔ እሱን ጥያቄ ምን አርኩ? አንተ ጋር ገባሁኝና 18 ዓመት ያልሞላትን ልጅ ክሊፕ ማሰራት እኮ አይቻልም ስል በመረጃ መለስክልኝ። እናቷን አስፈርሜ ነው አልክ፣ ተውኩኝ፣ አለቃ። ሌላ
እሺ፣ እኔ እንዳንተ አልደክልም አልከኝ። እየተሰዳደብን ያየኸውንና የሰማኸውን መልስልኝ።
አዎ፣ እሱም በመረጃ እወጣልሃለሁ እኮ፣ ችግር የለውም። አንተ ምን አልክ? ለሴቶች ክብር አትሰጥም፣ ሴትን እየተሳደብክ ፈምሰ እንደዚህ እንደዚህ አልክ ስትለኝ ሴትን ልጅ መሳደብ ይሻላል አግኝተህ ህይወቷን አበላሽተህ ከምትለይ እንዳንተ underage የሆኑ ልጆችን
እሺ፣ ያበላሸዋትን ሴት ጥራ። እኔ የተሳደብካቸውን ሴቶች ልጥራ።
አዎ፣ ይማ ስማኝ፣ እኔ አልተሳደብኩም አላልኩም። ብዙ ሴቶች ሰድበውኛል፣ እኔም ሰድቤያቸዋለሁ። ማውቀው ግን ያልሰደበኝን ሴት ሰድቤ አላውቅም።
በቃ እሺ፣ የኔን ግን አውጣልኝ። ይሄንን ነገር እኔ አንደኛ ስም በማጥፋት ይሄንን ነገር መጠየቅ እፈልጋለሁ።
አዎ፣ ያንተን ስማኝ፣ ያንተን ስማኝ። በመጀመሪያ አይናችን ስር ያሉት ፊዮናንም ዋንትያንም room ውስጥ ይዘህ ስትገባ ሀላል የሚያሳየህን ማይደበቅ ነገር ማለት ነው።
ሀላል ያሳየን አይደለም፣ ስራ እየሰራው ነው። ቲክቶክ ላይ just family የሚያውቀው ነገር ነው።
ስማኝማ፣ ለስራም ይሁን ለምንም ይሁን 18 ዓመት ያልሞላትን ልጅ አንተ ወንድ ሆነ ይዘህ መግባት አትችልም። ስለዚህ እኔ ምን አልኩ?
ቤተሰብ ፈቅዶ ከቤተሰብ ጋር በውል ተፈራርሜ የጨረስኩት ነው። አይመለከትህም። ይሄንን ዝጋው።
ቤተሰብም ቢፈቅድ ያስቀጣል።
አንደኛ ዝም በልና መጠየቅ ያለብኝን አንዴ አንዴ መጠየቅ ያለብኝን ልጠይቅ። ሞን አንዴ ዝም በል፣ ዝም በል፣ አንዴ ዝም በል፣ ዝም በል። አንደኛ የአስታውሳችሁ ከሆነ ከፊዮና ጋር room ውስጥ ምናምን ነገር surprise ሲደረግ ቪዲዮ ተሰርቶ በንጋታው ፊዮና ራሱ account ላይ ፊልም ቀረጻ ነው ምንም ነገር የለንም ብላ ልጅቷ እየተናገረች እነ ፓገል መልስ እየሰጡበት የነበሩ ቪዲዮ የዛሬ ዓመት ታስታውሳላችሁ። ይሄንን ነገር ሳረግ፣ ይሄንን ነገር ስሰራ ከፊዮና ጋር ቤተሰቧ አንድ ፈቅደው፣ ሁለተኛ ቤተሰብ እንኳን በቃ የሚያገባው ይሄንን ጥያቄ ሊጠይቅ የሚችለው ፊዮና እናቷ ወይ አባቷ ነው። ሌላ ሰው ስለዚህ ጉዳይ አይመለከተውም። መጠየቅ ከፈለግ ሚዲያ ላይ ሳይሆን የምትጠይቀው ፍርድ ቤት ሄደህ እኔን ህግ ቦታ ማቆም ትፈልጋለህ። እኔን ሚዲያ ላይ ግን ስሜን አጥፍተኸዋል ነው እያልኩት ያለሁት ወንድሜ።
አዎ ስማኝ፣ የኔ ወንድም፣ አንተ same ይሄ ነገር አንተ ጋር እንሄዳል። ሰደብካቸው ያልካቸው ሴቶች አሁን ማንንም ስምጠራ ከሆነ
እሱም ራሱ ሴቶቹ ይከሱሃል። ራሱ ሴቶቹ ይከሱሃል።
ስማኝ፣ ስማኝ፣ እንትን አትበል። አይ ስማኝ፣ አንተ ሰማዋ እነሱ ተናገርኳቸዋል። ለምን እንደተናገርኳቸው ያውቃሉ። እራሳቸው ሳይናገሩኝ ስለማልናገር live record ስላለ እራሳቸው ይጠይቃሉ። አንተ እዚህ ላይ መተህ
የተናገርከው ልጅ አለ።
ቤላ ረፍ፣ ቤላ ረፍ፣ በማርያም ቤላ ረፍ፣ እኔ እወጣለሁ። ሞን ንገረው።
ቤላ በእግዚአብሔር ለምንድን ነው ቤላ ለምንድን ነው ላኪልኝ። አይግባ አልኳችሁ እኮ አልሰማላችሁም። አይግባ አልኳችሁ።
እሺ ነው። ይሄ ሞን ብቻውን ነው ያለው። እስጢፋኖስ ደግሞ ምንድን ነው የምትለኝ? Off አደረገው invitation ኑ።
አዎ ለምን መመለስ ስለማይችል መጀመሪያ ክሱን የጀመረው አሁን ግን ነገሩን ለማስረዳት እሱን መጣ አልመጣ ሴቶችን ትሳደባለህ በዚህ ፈምሰሃለኝ። ሴቶችን መሳደብ ይሻላል underage የሆኑ ሴቶችን class ይዞ ከመገኘት አልኩት። ያየሁትን የተናገርኩት መጀመሪያ እሱ ኪዲ
ይመጣልሃል።
አይደለም ይምጣ ችግር ነው።
እስጢፋኖስ ህፃን አትሁን።
ምንድን ነው ያለው? ቶሎ ነገር ይሄን ነገር ቶሎ እንፍተዋ። ብዙ እንትን አለብን። እኔ ስራ ሰው ነኝ። ነገ ጠዋት ስራ ሄዳለሁ፣ ይደክመኛል።
ይታያል እስጢፋኖስ።
አይ እንትን ጠፍቷል፣ ኔትወርኩ ነው I think።
ለምንድን ነው 14,900 ሰው እያያችሁ gift ማትሰጡኝ? እስቲ ጂኒ እስቲ ያስጀምርላቸው gift እንዲሰጡኝ ማየታቸው ካልቀረ ብዬ ነው። እና
ይኸውልህ ሞን ሞን።
Thank you ጂኒዬ፣ thank you። ሌላ ሰው መላክ የምትችሉ ካላችሁ የምትሳሟን ሴቶች ለእናንተ መብት እኮ ነው የቆምኩት።
ክስ ምናምን ከምትባባሉ በቃ አሁን የተነጋገራችሁትን ቢያንስ በቃ ችግራችሁን በትንሽም ቢሆን ተነጋግራችሁ።
እኔ እኮ ምንድን ነው የበደልኩ? Thank you። ምንድን ነው የበደልኩ እያልኩኝ ነው። አይንሽን thank you። ምንድን ነው እንደዚህ? ቆይ አልቀበልህም ቤላ፣ አብረህ እያስወቀስከኝ ነው ቤላ። እኔ ምንም ማድረግ አልችልም ቤላ።
እስጢፋኖስ አይታየኝም ለእኔ guys።
ቤዛ thank you። ግን ትክክለኛ ሀሳብ አይመስላችሁም ያነሳሁት? እኔን አሁን እየተሳደብኩ ከሆነ ለስድቤ accountability ያስፈልጋል። እኔ መጠየቅ እችላለሁ። By the way በዚህ አጋጣሚ የሰደብኳችሁ ሴቶች እናንተ እንድትታነጹ ሰው እናንተ ስትሰድቡት መሳደብ እንደሚችል ለማሳየት ነው እንጂ ከልብ የመነጨ ጥላቻ አይደለም። እና በዚህ አጋጣሚ sorry የሰደብኳችሁ ሴቶች ካላችሁ።
አንተ በቃ game ህን ተጫወት። በቃ ከሴቶች ጋር ምናምን ካገናኘ game ተጫወት። ከሴቶች ጋር ምናምን።
አዎ፣ ግን አሁን ይሄ ነገር clear እንዲወጣ ስለ ኢማ ብዙ ሰው ኪድዬ ምን መሰለሽ፣ እኔ ስለምናገር ምናምን እኔን እንደ ወንጀለኛ ያሉ ቢገባችሁ ለብዙ ሴቶች ነው ምክር የምሰጠው። እባካችሁ በራሳችሁ መቆም ትችላላችሁ፣ game መጫወት ትችላላችሁ። ከሰው ጋር የወንድ approval አያስፈልጋችሁም። እናንተ የራሳችሁ ነገር እንዲኖራችሁ ወንድ አያስፈልጋችሁ፣ ሽማግሌ አያስፈልጋችሁም፣ ሀብታም boyfriend አያስፈልጋችሁም። በራሳችሁ መቆም ትችላላችሁ። ሌላው ደግሞ ያልገባችሁ ነገር አሁን መብት መብት ተብሎ እየተራቀቀ መጣና ከመሬት ተነስታችሁ እናንተ መሳደብ ትችላላችሁ። ሰው ግን እናንተን ሲናገራችሁ የሴት መብት እናት የለህም፣ ወንድም የለህም፣ አያት የለህም፣ አባት የለህም፣ አለኝ፣ ሁሉም ነገር አለኝ። ግን እናንተ በምትሳደቡት ልክ ሰው መሳደብ ይችላል የሚለውን ለማሳየት ነው። እየገባችሁ እየተሳደባችሁ ዝም ልትባሉ አትችሉም። ያንን ለማሳየት ነው እንጂ በሚሰራ ሰው አምናለሁ። የሚሰራ ሰው ነው ማበረታተው። ከመሬት ተነስታችሁ ማደግ መመንደግ ትችላላችሁ። እኔ support አደርጋለሁ። እሱን ነው። ግን ሰው መጣ አሁን finally ኔትወርክ ችግር ካለ ሳፋሪ
እናንተ አትታዩኝም፣ እኔ እታያችኋለሁ።
ትታየናለህ።
ትታያለህ። አሁን በሳፋሪኮም ተጠቀም
ነው የሚጠቀመው።
እየሰማሽ ነው አይደለ ኪዲዬ?
ይተሳሰባሉ እኮ። እሺ፣ አዎ እሰማለሁ።
አሁን የምነግራችሁ ነገር በቃ ከአሁን በኋላ እሱ እዚህ ጋር ሚዲያ ላይ ያለውን ነገር እንዳለ ብዙ ነገር ተወራርቷል። በእኔ በኩልም ብዙ ነገር ተባብሏል። ስለዚህ እኔ ይሄን ልጅ በሚዲያ መልኩ ሳይሆን አንደኛ ለ40 ሴት ደፍረሃል ለተባልኩት፣ ሁለተኛ ስሚኝ አንዴ ኪዲዬ፣ ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለው፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ ስል መጠየቅ ባለብኝ መንገድ ጠይቀዋለሁ።
ለምን ከዚህ ሳትወጣ ለምን አላሳየህም?
ስማኝ፣
እዚሁ ላሳይ፣ ቆይ እዚሁ ላሳይ።
ስማኝ፣
ለምን እንደዚህ ትላለህ? በዛ ትሄድ ያውና እኮ ይሄ የት ነው ያለው? ልጅቷን አይተሃት ደንዝዛለች።
በቃ እሺ፣ ቁም አንዴ አንዴ አቁመው ሞንዬ ልንገርህ፣ ልጅቷ ስማኝ
ኧረ ስማ፣ ውስጥ አታስገቡኝ።
ስማኝ፣
ሞን ስማ፣
አንዴ ኪዲ እዚህ ጋር በምንም ነገር ማልደራደረው ማለት ነው።
ቆይ ልጅቷ አንዴ ስለዚህ ቪዲዮ ተናግራል።
እንኳን
አንዴ ሞን ልጅቷ ፊት ለፊት የእኔ ጎሮ
ቆይ ስማኝ ኪዲ አንተ ከኔ በምንም አትበልጥም። እስጢፋኖስ በጣም ብታንስ ነው። ማትሰማኝ ከሆነ አልሰማም። ስማኝ።
ኧረ በልደታ ስሙኝ፣ አንዴ ስሙኝ ሁለታችሁ።
አንተ ጋር ካለው ሰው ይልቅ ይበልጣል።
ሞንም ዝም በል ሞን፣ አንዴ ዝም በል።
በመረጃ ነው የማወራ፣ በመረጃ ነው የማወራ። አሁንም ቤተሰብ ቢፈቅድ ራሱ ማለት ነው።
ልናገር ነው የምትለው። እሺ ተናገርክ። ስማ አንዴ እስጢፋኖስ አዳምጥ።
የራስ ቪዲዮዎች
አትታይም። በቃ አንዴ ተዋት። ስለ ልጅቷ ራሷ ትከራከር። አንዴ እስጢፋኖስ ስማ፣ አንተም በህግ አትሄድም፣ በህግ አይሄድም።
ኪዲ አንድ ነገር ልንገርሽ፣ ስሚ ኪዲ አሁን
እየሰማኸኝ ከሆነ ማለት ነው ምንም ስም የለህም። የኔ ስም ነው የጠፋው። እንዲሁም ድራሽ ይጥፋ ነው።
አዎ በቃ ሞን ስማው።
አልሰማውም። እሱ ካልሰማኝ አልሰማውም። ስማኝ፣ thank you
ማለት ነው። እየነገርኩሽ ነው። እነዚህ ልጆች
ቆይ እየተሰማሙ ይቅርታ ስትባባሉ
ልጅ ነህ፣ በጣም ልጅ ነህ፣ ህፃን ነህ፣ ህፃን ነህ።
ስሚኝ ኪዲ፣ የእኔ family
ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም። አይደለም ኪዲ
እመቤቴን እያለህ
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ?
አላለኝም። ስማኝ ስማኝ፣ ልጎዳ ብፈልግ ጎዳሃለሁ።
ስማኝ፣ አጥፍቻለሁ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ።
እነዚህ ምን አይነት ልጆች!
አሁን ህግ ፊት ነው ማቆም ወንድሜ። ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ?
አቁመኝ፣ አቁመኝ፣ አቁመኝ፣
አንተን አስቀይሜሃለሁ። ስማኝ ስማኝ፣ አስቀይሜሃለሁ።
አቁመኝ፣ አቁመኝ።
ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍተሃል።
ይሄን ቪዲዮ download አድርግልኝ።
ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች
መጥፋት አይደለም፣ መጥፋት አይደለም።
ሞን እስጢፋኖስ ኧረ እናንተ ከቤት ሊያባርሩኝ ነው እነዚህ።
አንተን ቀጥታ ያስከስሷል። አሁን ያሳየውን ቪዲዮ
ስማ ሞን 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 አንተ ሞን
እንቴ መቼም ኪዲ፣ አንድ ነገር ልንገርሽ ኪዲ፣ የምትሰሚ ከሆነ ስሚ። ይሄን ልጅ እኔ አጥፍቼ ከሆነ ይቅርታ፣ ግን
በቃ
አትበለኝ፣ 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 ይቅርታ አትበለኝ።
ቀጥታ ማለት ነው በህግ በምጠይቀው መንገድ ጠይቀዋለሁ።
አየከው ሞን
ህግ ጋር እንገናኝ።
ስሜን አጥፍቷል።
እኔና
ሞን እናንተ ሆናችሁ ይጃጃል ሞን ሞን
በህግ በምጠይቀው 400 ሴቶች ያለውን እችን ልጅ ምስጋና የምትባል እኔ ቤት ያለችን ልጅ
ህግ ጋር ህግ ጋር እንገናኝ። ህግ ጋር እንገናኝ። ይሄን ቪዲዮ አይተዋላ? ይሄን ቪዲዮ ስማኝ፣ ይኸው ይሄን ስማ፣ ይሄን
እዚህ ቤት ያለችን ልጅ እንዳለ አመጣትና እሷም
ይኸው ስማኝ፣ ስማኝ፣ አንድ ነገር ስማኝ ኪዲ፣ ኪዲ እኔን ስማኝ።
በቃ እግዚአብሔርን guys ኦች በህግ መጠየቅ ያለብኝን ነገውኑ ይሄን ልጅ በሚዲያ ሳይሆን
ውጣ። እሺ ኪዲ ላወራ። እሺ
እስጢፋኖስ እያወራ እስጢፎ ይኸውልህ እሱ ውይ አንተ ይቅርታ እያለህ እኮ ነው።
ውጣ፣ ውጣ።
ለምንድን ነው የማትሰማው?
አላለኝም። አንቺ ኪዲ ስሚኝ፣ ማንም ሰው እኔን እንዲህ ሊያስፈራራኝ አይችልም።
እመብርሃንን ብለሃል፣ ማርያምን ሞን ብለሃል።
አንድ ምነግርሽ ነገር የራሱ page ላይ ነው ያለው። የመጀመሪያ ስም ማጥፋት ያለው እዚህ ጋር ቤላ ባወራው እኔን እየተናገረኝ ነው።
መገንባት የሚሰራ
ቤላ ባወራው እኔን የተናገረኝ። ሁለተኛ ከነ ማስረጃው ሌላ ይማ አሁንም ለሱ ጥንቃቄ ያልኩት ከሌላ under age ሴት ጋር ሲሳሳም ቪዲዮ አለኝ። 14,000 ሰው ላይ ማሳየት አልፈልግም። እሱን በህግ መሄድ ከሆነ እሱ እኮ ይማ ማንም የሚዲያ ሰው ነኝ አርቲስት ነኝ ይላል። አርቲስት ማለት የህዝብ ነው። አርቲስት ማለት ሲፈልግ ሲፈልግ ጆሮአችንን ያደነቁረን ማለት አይደለም። አርቲስት ማለት የሚዲያ ሰው ነው። ሂስ ሲቀርብበት ሊቀበል፣ ሰው ሲቆጣው ሲገስጸው እሺ ሊል የሚገባ ሰው ነው። የሚዲያ ሰው
የእናንተ አሁን እኮ የእናንተ አስተያየት ምናምን ሳይሆን ብሽሽቅ ነው የያዛችሁት እና በቃ ሚዲያ ላይ ስማችሁን mention አትደራረጉ።
አይደለም። ስሚኝ ስሚኝ እማ
ልክ peace እንደፈጠርከው ከጃኒ ጋር ከእሱ ጋር peace ፍጠር ነው።
ስሚኝ እማ ወይኔ በኪዳነ ምሕረት ኪዲ፣ እኔ እሱ ሲያወራ እንደዚህ ለምን አትዩ? እሱ እኔም መጥቶ በህግ ሊያስፈራራኝ ይሞክራል። ህግ ጋር እንሂድና የማን እንደሚበልጥ እናያለን። እየነገርኩት እኮ ነው በማስረጃ።
በህግ የምትጨርሱትን ነገር በህግ ጨርሱ።
ኤማ guys፣ everyone እኔ ጋር ላይኖር ይችላል። ፊዮናን class ይዞ ሲገባ ያለውን እዚህ ላይ
እኔ ምን አገባኝ ስለ ፊዮና? ፊዮና መታ ራሷ አንተ አትከራከርላት ለፊዮና ሞን፣ አንተ አትከራከርላት ለፊዮና ሞን።
ቆይ ስሚ ስሚኝ ስሚኝ ኪዲ ስሚኝማ፣ በህግ የምንሄድ ከሆነ እሷን ይዞ ሲገባ ያለውን ላኩልኝ። ሲገባ ያለውን ላኩልኝ።
ፊዮና ራሷ አትከራከርም። ካለ እድሜ እንደዚህ ያደረገኝ ብላ ለምን ፊዮና ራሷ አትከራከርም? የኔ ጥያቄ እኮ
እሱስ ምን አገባው? ሴቶቹ ለምን አይከራከሩኝም? የኔን ስም የሚያጠፋው
አለክ እኮ እሱ እኮ ሴቶቹ እራሳቸው ይከራከሩ። ከኔ ማውራው ለእኔ ስም ያጠፋኸውን ነው እያለህ ነው እኮ አትሰማም።
የእሱን ስም አላጠፋውም። ትክክለኛ ነገር ነው ያወራሁት። ይሄ እንዳይመጣ ነው በትክክል አዋራኝ ያልኩት። Humble way በሆነ way አዋራኝ ያልኩት ለዛ ነው።
ሞን
እዚህ ጋር የነገርኩት እኔ ከሱ በብዙ ነገር በልጣለሁ። በእውቀት በልጣለሁ፣ በቁመት በልጣለሁ፣ በትምህርት በልጣለሁ፣ በኪሎ በልጣለሁ፣ ሴት በማወቅ በልጣለሁ፣ በሁሉ ነገር በልጣለሁ። የሚበልጠኝ ነገር ምን እንደሆነ ታውቂያለሽ? እሱ በ follower ነው። በ live view ራሱ በልጣለሁ።
በህግ የምትይዙትን ነገር ይኸውልህ፣ በህግ የምትይዘውን ነገር ሁለትሽም ያዙት በህጉ።
ራሱን እንደተለየ ሰው አድርጎ ነው።
ግን ከቻላችሁ ቲክቶክ ላይ mention እሱ አያደርግህም። እኔ እነግረዋለሁ። እሱን እሺ ሞን አንተ እኮ ነው የምታናደው አሁን በልደታ ስማ።
አረጋለሁ፣ ለህዝብ አወራለሁ። አርቲስት ማለት የህዝብ ልጅ ነው። አንድ ነገር ስሚ፣ ቆይ ስሚ፣ አንድ ነገር ስሚ። ሰሞኑን የአንቺ ቪዲዮ viral ወጥቶ አይቻለሁ። ማናት ዋንትያ እና አሁን ያለው ባሏ ይሄ የተፋታት በሃይማኖት ምናምን ያለው ስትመክሪው ስትቀስጪው ስለሱ ስታወሪ አልሰማሁሽም? ለምንድን ነው እንደዛ ያወራሽው? Public ላይ የወጣ ጉዳይ ስለሆነ ነው። እዚህ ጋር አንድ ሰው ያየውን ነገር የመናገር መብት አለው።
አንተ ነህ ያየኸው እሱን ቪዲዮ መሆን። አሁን እኮ ልጅቷ አታሳዝንህም እንዴ?
ልጅቷ ታሳዝነኛለች። እሱ ግን እኔን ቅርቃር ውስጥ እየከተተ ነው። የፖሰተውን ቪዲዮ አይተሻል? የፖሰተውን ቪዲዮ እና በ sensitive
እሱን ላዋር አሁን ለየብቻችሁ እንዳዋራችሁ በልደታ መሆን ስማ፣ አንዴ አንዴ ነገሩ እንዲፈት እንዳይፈታ ማለት ነው።
እሺ፣ ቀጥይ። እሺ thank you nothing። እሺ thank you በጣም አመሰግናለሁ።
Live ላይ እስካሁን ተዘላልፋችኋል፣ ምን ብላችኋል? እኛ ሴቶች እንኳን እኝኝ ተባብለን ወዲያው ነው የምንፋታው። እንደ ወንድ ልጅ ሆናችሁ face to face እንደማውራት እዚህ ቲክቶክ ላይ እስካሁን እያወራችሁ ነው።
ይሄ ይብቃ።
አታየውም ወይ?
ቆይ አንዴ።
አይተሽዋል ወይ?
አዎ።
አይተሽዋል እንዴት እንደሚያደርገው?
በደንብ ነው የማያቸው። Repost የምትደራረጉትን እሱ የፖሰተውንም ሰምቼዋለሁ። አንተና ቤላ ያላችሁንም ሰምቼዋለሁ። ቤላ ያወራውንም ሰምቼዋለሁ። It's okay፣ ችግር የለም። አንተን የማይወክል ነገር ካለ ይክሰስክ፣ እስጢፋኖስ ይክሰስክ፣ እንደፈለገ ይክሰስክ። በቃ።
ይክሰስ፣ ችግር የለውም።
Live ላይ ግን እሱ mention አያረግህም። እኔ እሱ mention ካረገህ እኔ ልቀጣ። እሱ mention አያረግህም። አንተ
አደርጋለሁ፣ እኔ እድሜ ልኬን አደርጋለሁ። ለመሰለሽ የህዝብ ንብረት ነው። አርቲስት ነው እሱ።
No, mention እኮ ስልክ፣ no, mention ስልክ በዘፈኑ ዘፈኑ አልተመቸኝም ማለት መብትክ ነው፣ መብትክ ነው።
አይደለም። ስሚኝ ስሚኝ፣ አንድ ነገር ያልገባሽ ነገር እኛ ጋር ሲመጣ የሚያወራውን ወሬ አይተሻል። መሆንና ቤላ ባለፈው ቤላን እናተ ትበዳል ብሎ ወጣ። እሱ ራሱ እናቴን record አለ እኮ የእሱ፣ ስላለቀቅ ነው እኛ ሲሳደብ የእኔን እናትም ተሳድቧል። እሱ ግን ሰው ሁሉም የሚያዞረው ወደኛ ነው። እኛ ጋር ሲመጣ ምን ይላል? አትመጥኑኝም፣ አርቲስት ነኝ እኔ፣ እናንተ የበታቾቼ ናችሁ ይላል። አርቲስት ደግሞ ማለት የህዝብ ልጅ ማለት ነው። የህዝብ ልጅ ማለት ነው አርቲስት ማለት። የህዝብ ልጅ እስከሆነ ድረስ።